ዛሬ የዕለቱን ዜና ዘና ብለው ይመለከቱ ዘንድ በቀን ከሌት ሚዲያና ስቱዲዮ ተዘጋጅቶ ዘወትር ከሰኞ እስከ ዓርብ ከረፋዱ 10 ሰዓት ላይ ቀን ከሌት ኮሜዲ በተሰኘው የዩቲዩብ ቻናላችን ላይ የሚቀርብላችሁ ቀን ከሌት comedy talk show ከፍቅር አለማየሁ ጋር ጀምሯል።
ሰላም፣ እንዴት ናችሁ? የዕለቱን የተመራረጡ ዜናዎች በቀልድ እያዋዛን ቆይታ የምናደርግበት ቀን ከሌት ዕለታዊ comedy talk show ጀምሯል። ዜናን እንደተለመደው ዘና ብለን የምንመለከት ይሆናል። አብራችሁን ቆዩ። አሜሪካ ለ24 ሰዓታት ጥይት የሚሸጥ ማሽን አስተዋወቀች። ጥይት የሚገዛው ሰው የሚፈልገውን መጠንና አይነት በማስገባት ግብይቱን መፈጸም ይችላል ተብሏል። የጥይት ገበያም በአሜሪካ ልክ እንደ ሆስፒታል ለ emergency ም ክፍት ሆነ ማለት ነው። በነፃነት 24 ሰዓት እንዲገዳደሉ መፍቀዷንም በግልጽ አትናገርም። አይ አሜሪካኖች አሁን የ12 ሰዓት መገዳደል አይበቃቸውምና ነው። እዚህ እኮ ባንኮች እንኳን 24 ሰዓት አገልግሎት አይሰጡም። ጎበዞች፣ ይሄ እኮ አሁን ላይ በጣም የሚያስፈልገን ነገር ነው ብለን እንድናመሰግናቸው ነው የሚጠብቁት። ይጠብቁም ይሆናል እኮ እናውቃለን፣ ግን ደግሞ አናመሰግናቸውም። ሞታችንን እየደገሱ ተሰጥኦ ብሎ ማቅረብ ምን ይሉታል? ኔቶ ከሩሲያ ሊቃጣ የሚችል ጥቃትን ለመከላከል ከ30 እስከ 50 ተጨማሪ ብርጌዶች እንደሚያስፈልጉት ተነገረ። ወደ 100 ብርጌድ ከፍ ብታደርጉትም አይከፋንም። ታዲያ በዚህ ጊዜ አዋጪው ነገር የብሪክስ አባል መሆን እንጂ የኔቶ አይመስለኝም። ነካክተው ነካክተው የተኛውን በሬ ያደረጉት አውሬ። እንግዲህ 50ም 60ም ሆናችሁ ለመመከት መሞከር ነው። ሩሲያ በቃ ሳታስበው ክንደ ብርቱ ሆነች ማለት ነው። በኢትዮጵያ ማሳጅ እንደ ሕክምና ዘርፍ ባለመታየቱና ግብሩን በሳተ መልኩ መከናወኑ ህገወጥ ስራ እንዲስፋፋ አድርጓል ተባለ። ተገልጋይ እንደገባ እኮ ካርድ አውጣ የሚል ጽሑፍ ስለማያነብ ያለበትን ቦታ እንደ ሕክምና ተቋም አያየውም። ስለዚህ ኢትዮጵያውያን ማሳጅ ሰራተኛ ነኝ የሚሉንን ስናገኛቸው ከንፈራችንን እያሽሟጠጥን ኧረ እንበላቸው። ከማሳጅ ይልቅ እኛ ወጌሻ ነው የሚቀናን። ኢትዮጵያ ውስጥ ማሳጅ ለቅንጦት እንጂ በሕክምና አገልግሎት አይን ታይቶ አይታወቅም እኮ። ግን እንዴት ነው? የስፔኗ ባርሴሎና ነዋሪዎች ጎብኚዎች እንዳይመጡባቸው በሰላማዊ ሰልፍ ጠየቁ። አትምጡብን ከማለት ይልቅ ግን ሁሉንም ቅርሶቻቸውን አውድመው smart የሆነ እርምጃ ይወስዱ። ያኔ አይደለም ከውጭ ሀገር ውስጥም ያለው ቱሪስት ይጠፋል። ሁል ቀን ፈገግ እያለ ፎቶ የሚነሳ ቪዲዮ የሚቀረጽ ሰው ማየት እያበሸቃቸው መጥቶ ይሆናል እኮ። እኛ እንደ እንቁላል የምንንከባከባቸውን ጎብኚዎች አትምጡብን፣ ይሄማ ጥጋብ ነው። ሕክምና አይደል እንግዲህ refer አታደርጉልን፣ ምራቃችንን እንዋጥ እንጂ። የጀርመን ደጋፊዎች ከስፔን ጋር የተደረገውን የሩብ ፍጻሜ ጨዋታ እንዲደገም ጠየቁ። ኳስና ህልም እኮ አንድ ናቸው፣ አይደገሙም። አንድ እድል ነው ያለህ፣ ወጥረህ መታገል ነበር። አዘጋጅ ስለነበሩ ያለነሱ ውድድሩ አልጥም ብሏቸው ይሆናል አጉል እፍርት የጀመሩት። ጥፊ እንኳን እኮ ይደገማል ብለው እንደ መፈክር ጽፈውም ይሆናል እኮ ይህንን እንቅስቃሴ እያደረጉ ያሉት። እንግዲህ ይህንን ጨዋታ በድምጻችሁ ማስደገም ከቻላችሁ ሌሎች አንጀታቸው እርር ያለ ደጋፊዎችም በትክክል እንግዲህ ያልተዳኘልንም ያሉትን ግጥሚያ ይዘው በተራቸው ደግሞ በራችሁ ላይ እንደሚቆሙ እያሰባችሁበት። በአሜሪካ ግዛቶች የሚገኙ በርካታ ትምህርት ቤቶች የ smart ስልኮች ጥቅም ላይ እንዳይውሉ ከለከሉ። ተማሪውም አስተማሪውም hashtag mention እየተደራረገ አውርቶ አውርቶ አለቀ እኮ ትምህርቱን ትቶ። ታዲያ ምን ይደረግ? ህጉ ግን ተግባራዊ እንዲሆን ቅድሚያ የስነ ልቦና ዝግጅት እንዲያደርጉ መፍቀድ አስፈላጊ ይመስለኛል። ምን የአሜሪካን ተማሪዎች ታዲያ ስልካቸውን ቢቀሙ በ assignment መልኩ ሊሰሩት እኮ ይችላሉ። Daily vlog እንግዲህ የምትሰሩ አሜሪካውያን የትምህርት ቤት ቆይታችሁን let's skip this እያሉ ማለፍ ግዴታ ሊሆንባቸው ነው። አሜሪካ ህዝቦቿ እንግዲህ እንደ ባይደን ዘገምተኛ ከመሆን ልትታደጋቸው የሞከረች ይመስላል። በኬንያ ፖሊስ ለተገደለው ፓኪስታናዊ ጋዜጠኛ ቤተሰብ 78,000 ዶላር የካሳ ክፍያ ፍርድ ተፈረደ። ነፍሱን ይማረው። ምናልባት ግን ያው ለአንዳንድ ስራ አጦች የስራ እድል ሊመስላቸው ይችላል። በስራ ማጣት ለሚንከራተት ሰው እኮ የማይታየው ነገር የለም። ይህ ፓኪስታናዊ የ78,000 ዶላር ግምት ነው። በቃ አስባችሁታል? ግን በተቃራኒው ፖሊስ ቢሞት አስቸኳይ ጊዜ አዋጅ ሳያውጁ ይቀራል። ፖሊስ ለኬንያ ኢኮኖሚ መቃወስ እጁ አለበት።
የሰሜን ኮሪያ ልዩ ኃይል አባላት በሩሲያ ጉብኝት አደረጉ። ፑቲን በፒዮንግያንግ ጉብኝት ባደረጉበት ወቅት ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር Comprehensive Strategic Partnership የተሰኘ ወታደራዊ ስምምነት ተፈራርመዋል። እነዚህ ሰዎች እኮ ሀገራቸውን ሲጎበኙ በመሀል የቱሪዝምን ኢንዱስትሪ ከፍ እያደረጉት ነው። ይህ የጉብኝት መንፈስ ግን ሄዶ ሄዶ ፑቲንም ዩክሬንን ኪምም ደግሞ ደቡብ ኮሪያን መጎብኘት እንፈልጋለን እንዳያስብላቸው። በዚሁ ከቀጠሉ እንግዲህ በፌዴሬሽን ተዋህደን አንድ ሀገር ካልሆንን ካላሉ ምን አለሽ በሉኝ። እንደው ፊርማው እንዲሁ ለወጉ ለመገናኛ ነው እንጂ እኮ አስቸኳይ ሆኖ ነው፣ እንደለፋፍቀው ነው በሉን። እንደው ምንም አንልም። አሁን ደግሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ የምናደርግ ይሆናል። በፊሊፒንስ ለወንጀለኞች አዲስ የፊት ገጽታም በቀዶ ሕክምና የሚሰጡ ሚስጥራዊ ሆቴሎች ተገኙ። ወንጀሉን ከልባቸው እስካላስወጣችሁ ድረስ ፖሊስ ሲያዩ መደንበራቸውም አይቀርም። ከዚህ በኋላ እንግዲህ የወንጀለኞቹ ወሬ የሚሆነው ይሄ እኮ ሶስተኛ ፊቴ እኮ ነው፣ አይገርምህም? ሁለተኛ ፊቴን ብታየው ቆንጆ ነበር፣ እንደው የአሁኑማ አስቀያሚ ነው እየተባባሉ የሚሳሳቁ ነው የሚመስለኝ። ይህ ማለት እኮ እንግዲህ ወንጀለኛ ሆኖ ገብቶ ፖሊስ ሆኖ ሊወጣ ይችላል ማለት ነው። ኧረ ፖሊሶቹን አስመስለው ሰርተዋቸው ማምለጥ ቀላል ነው። ደሞዛቸውን በፊታቸው እንዳይወስዱባቸው ነው የሚያሰጋው።
በፊሊፒንስ የሚገኙ ሚስጥራዊ ሆስፒታሎች በሕግ የሚፈለጉ ወንጀለኞችን ለማስመለጥ የፕላስቲክ ቀዶ ሕክምና አገልግሎት እየሰጡ መሆናቸውን ባለስልጣናት ተናግረዋል። በግንቦት ወር ፖሊሶች በማኒላ ደቡባዊ ዳርቻዎች ባደረጉት ድንገተኛ ፍተሻ ሁለት ህገወጥ ሆስፒታሎች መያዛቸውን የፖሊስ ቃል አቀባይ ተናግሯል። ከ2 ወራት በፊት በፓሳያ ከተማ ውስጥ የፀጉር ንቅለ ተከላ መሳሪያዎች፣ የጥርስ ተከላ መሳሪያ እንዲሁም ቆዳን የሚያነጡ መድኃኒቶች ተይዘዋል። የፕሬዝዳንቱ ጸረ የተደራጀ ወንጀል ኮሚሽን ወይም ፓውክ ቃል አቀባይ ዊንስተን ጆን ካሲዮ በእነዚህ ግብአቶች ሙሉ በሙሉ አዲስ ሰው መፍጠር ትችላለህ ብለዋል። እና ወንጀለኞች ማንነታቸውን ቀይረው አጠገባችሁ መጥተው "What's up" ሊሏችሁ ይችላሉ ማለት ነው። እንዴ እድሜ ለቴክኖሎጂ እያላችሁ ባልሆነ ብቻ። እዚህ ሀገር ግን አልገባም አይደል? እስኪ ቁርጣችንን ንገሩን። ኧረ እዛው እዛው እንዴ ሌባ ከሄደ ካመለጠም በኋላ እኮ የምናወራው ወሬ አይጣል እኮ ነው፣ አያድርስ። የምንሳደበው ስድብ፣ እርግማኑ፣ ከሁሉም የባሰው ደግሞ በድጋሚ እጃችን ላይ ቢጥለው ምን ልናደርገው እንደምችል ስናብራራስ፣ አቤት አቤት አቤት! አበቃ በቃ። ይህንን ከሰማሁኝ በኋላ እኔ ሌባን አዎ ሰርቆኛል፣ ግን ቸግሮት ይሆናል የኔ ጌታ ክፉ አይንካው፣ ባይቸግረው አይሰርቀኝም፣ የሰረቀውም ዕቃ እኮ ይውሰደው፣ ጦሴን ይውሰድ፣ ይዞት ሂድ ከማለት ውጪ ምንም አልልም። የተሰረኩትን ተሰርቅ ያለው እኮ ቢያንስ አሟሟቴን ላሳምር እንጂ።
በኮልፌ ቀራኒዮ ክፍለ ከተማ ለአምስተኛ ጊዜ ባጋጠመ የኬብል ስርቆት የኤሌክትሪክ ኃይል ተቋረጠ። ነገሩን ነው እንጂ ባይሰረቅ መጥፋቱ አይቀርም። ድሮ ዝናብ ነበረ ያስቸገረን፣ አሁን ደግሞ ሌባ። ኧረ እንደው ተዉ፣ ለእናንተ ሲባል wireless አገልግሎት ይጀመር። መብራት ግን እንደዚህ ሲወሰድ ጸጥ የሚለው ፖሉ ውሃ ነው እንዴ? እንዴ እየነዘራችሁ እንጂ ፖሎች ንዘሩ።
በቃ አሁን እኮ የኢትዮጵያ ኤሌክትሪክ ኃይል አንድ የቀረው ነገር እኮ ስሙ ብቻ ነው። ቆይ ግን ሌቦች እንደ እህት እንደ ጓደኛ ስናወራ ለአምስተኛ ጊዜ ስርቆት ስትፈጽሙ ይሄ ነገር በቀል ይሁን ስርቆት ያምታታል ብላችሁ አላሰባችሁ? እሺ የእናንተስ ይሁን፣ አንተ መብራት ኃይልስ ቢያንስ የሚሰረቅበት ቦታ መብራት ማብራት አይቻልም? ኧረ እባካችሁ ቢያንስ ለስድስተኛ ጊዜ ብለን እንዳንዘግብ ተባበሩን። ደከመን እኮ እኛ። በሉ ደግሞ ከኢትዮ ጅቡቲ የኃይል መስመር ላይ ስረቁና ስርቆታችሁን አህጉራዊ ያርጉት አሏችሁ። በባለስልጣን መስሪያ ቤቱ በዚህ ልክ ተደጋጋሚ ስርቆት የተፈጸመበት አካባቢ አላየንም ያሉት ኃላፊው ጉዳዩ እስከ ክፍለ ከተማ ቢደርስም ምንም አይነት መፍትሄ ሊመጣ አልቻለም ብለዋል። ከመሬት ውስጥ በሚገኙ የኬብል መስመሮች ከ45 እስከ 50 ሜትር የሚሆኑ ኬብሎች ተሰርቀዋል። እንደዚህ እኮ ታትረው እንደሚሰርቁት ታትረው ቢያርሱ ራሳቸውንም ለውጠው ሌሎችንም ይጠቅሙ ነበር እንደ አስተራረሳቸው። መብራት ኃይልን ብቻ ትኩረት ያደረገ ስርቆት መሆኑ ደግሞ ችግራቸው ከተቋሙ ጋር ሳይሆን ከመብራቱ ጋር ያስመስለዋል። ስለዚህ መብራቱ ለሚባል ግለሰብም ስለማይመለሱ መብራቱ የሚል ስም ያላችሁ ሰዎች በጊዜ ግቡ። ተናግሬያለሁ።
በሐረር ከተማ ህፃናትን በመስረቅ ወደ ውጭ ሀገራት በህገወጥ መንገድ ሲልክ የነበረ ተጠርጣሪ በቁጥጥር ስር ዋለ።
መቼም ህፃናቶቹ በሰላም ውቅያኖስ ማቋረጥ የሚችሉበት መንገድ ካለ ስደተኞቹ ወደዚህ ግለሰብ ጋር መሄዳቸው ነው። አንዳንድ የሌቦቹ ዘመዶች እኮ ነገሩን ቀለል አድርገው እንደውም አባቴ ማየት እድል ያልገጠመውን ሀገር ልጅ አየው ብለው ሊያላግጡብንም ይችላሉ። ባልወለደ አንጀቱ ነው እንጂ እንደዚህ የጨከነው። ልጆች አይደለም ከሀገር ውጭ መላክ ይቅርና ከደጅ ውጭ ለሱቅ መላክ እንኳን እንዴት ልብ እንደሚሰቅል ባወቀ ነበረ።
ይሄን ነገር ቶሎ በእንጭጩ ካልቀጨ ነው ወደፊት እኮ እነዚህ ሰዎች ህጋዊ አድርገውት አስመጪና ላኪ ተብለን ካልተጠራን ማለታቸው እኮ አይቀርም። ቆይ እዚህ ላይ ግን በህጋዊ ቢሆን ችግር የለውም ማለት ነው? ትምህርት ቤት መሰላችሁ እንዴ? ውጭ ሀገር እንዴ? ዛሬ እኮ አይደለም ውጭ ሀገር ትምህርት ቤት እንኳን ልጅ ብቻውን አይሄድም። ያ ደግሞ የሚሆነው ብቸኛው መጋኛ እንዳይመታው ሳይሆን ህፃን ልጅ እንደዚህ አይነት አደጋ ላይ እንዳይወድቅ በማሰብ ነው ብቻውን ማንልከው። ተጠርጣሪው ህፃናቱን በአንድ ቤት ካቆያቸው በኋላ ወደ ሶማሌ ክልል ሊያጓጉዛቸው ሲል በመናኸሪያ ውስጥ በነበሩ የፖሊስ አባላት በቁጥጥር ስር መዋሉ ተገልጿል። ግለሰቡ በቁጥጥር ስር በዋለበት ወቅት 22 የሞባይል ሲም ካርዶች ከ8,000 ብር በላይ ገንዘብ እንደተገኘበትም አክለዋል። እንዴ መቼም አፍሪካ ውስጥ ነው ያለ ነው አይደል እንዴ? እናቶች ያጡትን ልጅ መልሰው በመውለድ ያገኙታል ብሎ አስቦም እኮ ይሆናል፣ አያፍርም። የህፃናት ትምህርት ቤቶች ላይ እንግዲህ በደንብ ጥንቃቄ ማድረግ ነው ያለብን። የመንደሩን ህፃን ሲጨርሱ ወደ እናንተ ጋር መምጣታቸው አይቀርም። ልጆች እኮ በፊት በፊት በጭራቅ ነበር የሚያስፈራሩት። አሁን ላይ ግን በቃ ውጭ ሀገር ትላካለህ፣ ሌባው መጣብህ እያለ ልናስፈራራ ነው። ፈረደብን እኮ።
ከዚህ በመቀጠል የአዘቦት በዓላት የተሰኘውን segment ኣችንን የምናይበት ሰዓት ነው። የዩቲዩብ ቻናላችንን like፣ share፣ subscribe ማድረጋችሁ እንዳይረሳ። ከጄሪ ጋር መልካም ቆይታ።
የመዋኛ ገንዳዎች መገንባት የተጀመሩት በጥንት ዘመን ሲሆን ብዙውን ጊዜ እንደ መታጠቢያ ቤት ያገለግሉ ነበር። Swimming pool day ወይም የመዋኛ ገንዳ ቀን ነገ በ July 11 ወይም ሐምሌ 4 ይከበራል። በአራተኛው ክፍለ ዘመን በስሪላንካ ጥንድ ገንዳዎች ተገንብተው እንደነበረም ታሪክ ይጠቅሳል። የጥንት ግሪኮችና ሮማውያን ደግሞ ለአትሌቲክስ እንቅስቃሴ ይጠቀሙበት ነበር። በ1742 በለንደን ውስጥ የመጀመሪያው የቤት ውስጥ የህዝብ መዋኛ ገንዳ ተከፍቷል። የዛሬን አያርገውና ውሃ በፈረቃ ሳይሆን በእኛም ሀገር ድሮ በስልጣኔ የገነባንበት ጊዜ ነበረ። የመዋኛ ገንዳን ቀደም ብለው ከሚያውቁ የስልጣኔ ከተማዎችም አንዱ ነበርን። በአጼ ፋሲለደስ ዘመን ተሰርቶ በነበረው የመዋኛ ገንዳ ንጉሱ ሲዋኙ ህዝቡ ደግሞ የማየት እድል ነበረው። አሁን እኮ ገንዳውን ብንቆፍር እንኳን ውሃውን መጠበቅ በጣም ከባድ ነው የሚሆነው። ስለዚህ ለዋና የተቆፈረ ገንዳ ለሽንት ቤት መሆኑ አይቀርም። ስፔን 1.27 ሚሊዮን በላይ የመዋኛ ገንዳዎችን ይዛ በአውሮፓ ቀዳሚ መሆኗ ተነግሯል። ይህም ማለት ለእያንዳንዱ 37 ነዋሪ አንዳንድ ገንዳ ይደርሰዋል ማለት ነው። በስፔን አንድ ግለሰብ ሲሞቀው የሚታየው ነገር ልብስ ማውለቅ አይደለም፣ ገንዳ መቆፈር ነው ማለት እኮ ነው። በሀገራችን የሚደርሰን ገንዳ ስለማይኖር ያው አንዳንድ ይድረሰን ከተባለ እንኳን በቀንድ ከብት ቀዳሚ ስለሆነን ከደረሰን አንዳንድ ኮርማ ነው። በ1896 የኦሎምፒክ ጨዋታዎች በአዲስ መልክ ሲታደሱ ጨዋታዎቹ የመዋኛ ውድድሮችን ያካተቱ ሲሆን ይህም የመዋኛ ገንዳዎችን ተወዳጅነት በዓለም ዙሪያ አስፋፍቷል። አጼ ፋሲል አሁን ላይ ቢኖሩ ኖሮ በዋና ኦሎምፒክ ላይ ሜዳሊያ ከሚያነሱ ሀገራት መካከል የመጀመሪያዎቹ እንሆን ነበር። ሀገራችንም ኦሎምፒክ ላይ የዋና ውድድር ታሪክ ቢኖራትም የምናሳትፋቸው ሰዎች ግን ውሃ በጠጣ እንጂ ውሃ ዋና በተማረ እስከማይመስል ድረስ ሜዳሊያ የለንም። በእርግጥ እኛ ሀገር ከዕለት ፍጆታ አልፎ ገንዳ የሚሞላ ውሃ ስለማይኖረን ምን አለበት የመዋኛ ገንዳዎቹን ባንቆፍር ምን ያደርግልናል? ብቸኞቹ የዋና ገንዳ ተጠቃሚዎች እኮ ለመሰደድ የሚያስቡ ሰዎች ናቸው። ቅድመ ስደት ወይም ስደት ከማድረጋቸው በፊት training ለማድረግ ነው እሱም። ያ ደግሞ የትኛውን ማዕበል ለሚጠይቃቸው ጥያቄ እንደ ፓስፖርት ይሆናቸዋል። መልካም የመዋኛ ገንዳ ቀን። ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። ዛሬ ደግሞ ሳሚን እዚህ ስቱዲዮአችን ጋብዘነዋል። ሳሚ እንኳን ደህና መጣ።
እንኳን ደህና ቆየሽ እንጂ።
አንድ በጣም የሚያስገርም ዜና ይዘን መጥተናል። መቼም አንተም ሳትሰማ አትቀርም።
አዎ ሰምቼዋለሁ።
የስፔኗ ባርሴሎና ከተማ እንግዲህ ጎብኚዎች ከውጭ እንዳይመጡባት በሰላማዊ ሰልፍ ጠይቃለች። አንተ ደግሞ ብዙ ጊዜ travel ታደርጋለህና ይህን ነገር እንዴት ታየዋለህ?
አዎ ልክ ነሽ። ብዙ ሀገር ሄጃለሁ። ቱሪስት እንደመሆንና travel ማድረግን የመሰለ ነገር የለም። ይሄ የተጓዡ ስሜት ነው። ግን ደግሞ ምናልባት ስፔናውያን ትክክል ናቸው ብዬ አምናለሁ። ማለት ግርግር ነገር የሚወደድ ነገር አይደለም።
ይህን እድል ያጣ ስንት በቱሪስት ድርቅ የተመታ ሀገር እንዳለ ግን ልብ ብለዋል?
እንግዲህ አንዳንዴ የምታየው ነገር ይደርሳል ይባላል። ስፔኖች እድለቢስ ከመሆናቸው የተነሳ ጎብኚ እንዳይመጣብን ብለው የወጡበትን ይህንን ሰልፍ ራሱ ለጎብኚዎች ቱሪስት ከመላው ዓለም ወደ ስፔን መሄዱ አይቀርም።
በርካታ ሀገራት በቱሪስት እጥረት ሲመቱ፣ ባርሴሎና እና በአቅራቢያዋ ያሉ ሌሎች ከተሞች ደግሞ ጎብኚዎች አይምጡብኝ ማለታቸው ግርምታ አጭሯል ተብሏል።
የዶላር እጥረት አለባቸው ተብሎ አይታሰብም። ያ ካልሆነ ደግሞ መቼም የአፍሪካ የህንዶችና የአረቦች ፊት ሊናፍቃቸው አይችልም።
እኔ የምልህ ግን ቱሪስቶች ለምንድን ነው በስፔን ልክ ወደ አፍሪካ መምጣት ያልቻሉት?
አፍሪካ ውስጥ አሁን ላይ ምን ምን ነገሮች የቱሪስት መስህብ እየሆኑልን እንደመጡ ታውቂያለሽ? ጦርነቶች። የአንዱ ሀገር ሲያቆም የአንዱ ሀገር ይቀጥላል። ጦርነት ልክ ኦሎምፒክና ዓለም ዋንጫ እየተቀባበልን ስናስተናግድ ታዲያ ከዚህ የበለጠ ምን የቱሪስት መስህብ አለ? ሁሉም ቱሪስት መጀመሪያ safe መሆን ማወቅ ይፈልጋል። I know አንዳንድ እብድ ቱሪስት የሆነ adventure ምናምን የሚወድ ግን ብዙሃኑ ስለ ደህንነቱ ይጨነቃል።
እና በዚህ ምክንያት የቱሪስት ድርቅ መጥቶናል ማለት እንችላለን።
አዎ፣ እያንዳንዱ ቱሪስት ከቤቱ ሲወጣ በሚቀጥለው ዓመት hike የሚያደርግበትን ተራራ ስለሚጎበኘው ሀገር ፕላን ያደርጋል እና በሁለት በማይረቡ ጎሳዎች መሞት አይፈልግም። በአጠቃላይ ያን ለማድረግ እኛ ቱሪስቶች በአጠቃላይ ሰላም እንፈልጋለን።
በጣም ጥሩ። በባርሴሎናና በአቅራቢያው ያሉ ነዋሪዎች ግርግር የሞላበት ሕይወት ሰለቸን፣ ጎብኚዎች አይምጡብን ሲሉ በሰላማዊ ሰልፍ ነው እንግዲህ የጠየቁት። ይህን ያክል ግን የቱሪስቶች ቆይታ የባርሴሎና ሕዝብ ሰላማዊ ሰልፍ እስከ መጥራት ያደርሳል ተብሎ ይገመታል?
ልክ ነሽ። ላይገመት ይችላል። ግን የመጀመሪያው ነገር ሰላማዊ ሰልፍ ሲጠርብሽ ይህን አይነት ነገር ታደርጊያለሽ። አፍሪካ ውስጥ አለመሆናቸውን ሰላማዊ ሰልፍ የሚወጡበትን ሰብአዊ መብት ያጡት ይመስለኛል።
ያው እነሱ ሀገር እኮ ዳቦ ላይ ጭማሪ የሚደረግበት ሁኔታ ብዙም አይታይም። ታዲያ ህዝቡ የሰላማዊ ሰልፍ ጥመኛ ሆኗል ማለት እንችላለን እኮ። በአጠቃላይ ባርሴሎና በየዓመቱ በአማካኝ በ32 ሚሊዮን ጎብኚዎች የምትጎበኝ ከተማ ስትሆን ነዋሪዎቿ ደግሞ ጎብኚ በዛብን በሚል በምሬት ላይ እንደሆኑ ዩሮኒውስ ዘግቧል። ምናልባት ጎብኚዎቹ ይቀሩ ይሆን ከዚህ በኋላ?
አንዴ travel ማድረግ ከጀመርሽ ልክ እንደ ልክፍት ነው ብታይ፣ ሁሌም ሂጂ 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 ይልሻል። ስፔን መቼም ከቱሪስት ትነጻለች ብሎ ማሰብ የሚከብድ ይመስለኛል።
ታዲያ አሁን ወዴት ልትሄድ ነው አንተ?
ወደ ህንድ እሄዳለሁ። ገጠራማውና ድሃውን ማህበረሰብ ማየት ትልቅ ደስታ ይፈጥርልኛል።
ሳሚ፣ ለቆይታችን ከልብ እናመሰግናለን። መልካም ጉዞ ተመኘውልን።
እኔም አመሰግናለሁ።
ውድ ተመልካቾቻችን ከሳሚ ጋር ይህን የነበረ ቆይታ አደረግን። መልካም ጊዜ።
እንዴ አንተ ተነስ እንጂ እየጠበቅን አይደል እንዴ?
አንድ እኮ ይህችን ስራ ልጨርስ ብዬ ነው።
አረ ቀስ ብለህ ትጨርሰዋለህ። ይኸውልህ አሁን መስራት ሳይሆን መዝናናት ነው ያለብህ። ስራ በስራ ላይ ሲደራረብ በኋላ ያጠራቀምከውን ገንዘብ ሳትበላ ድፍት እንዳትል።
አሁን እስኪ ነፋስ ለመቀበል ሲሼልስ ድረስ መሄድ ምን የሚሉት ነው?
አይ ቢኒ፣ እኛ እንደውም ታይላንድ ነበር ለመሄድ ያሰብነው እኮ።
ጭራሽ።
እና ታዲያ እንዴ ይኸውልህ ምን ይባላል መሰለህ፣ እንደ አህያ ስራ እንደ ንጉሥ ትኖራለህ ይባላል። እናማ እኛ እስካሁን እንደ አህያ ሰርተናል። አሁን ደግሞ እንደ ንጉሥ የምንኖርበት ጊዜ ነው።
ይልቅ እሱን ተውና አንድ ቢዝነስ ልንገር።
ምን አይነት ቢዝነስ?
ጉቦ።
ጉቦ? እሺ ምን ያህል ነው?
30 ሚሊዮን።
ኧረ ቢኒ እባክህ 30 ሚሊዮን?
አዎ። ምን ነው
እንዴ አንተ የምርህ ነው? ለ30 ሚሊዮን ብር ብለህ ልትልከሰከስ ባልሆነ።
መልከስከስ?
እና ታዲያ ቤተሰብ ልታሰድብ ነው እንዴ?
ምን ሆኖ ነው የሚሰደቡት?
ኧረ ቢኒ ምን ሆነሃል? ስማ እስቲ እኛ አይደለም ለዚህ ለማትረባ ጥራልኝ እቺ ለ30 ሚሊዮን ብር አይደለም three star ሆቴል እንኳን ገብተን እንዴት እንደምንሳቀቅ ታውቃለህ አይደል እንዴ? እና ታዲያ ለዚች ለማትረባ ለ30 ሚሊዮን ብር ብለን ብንያዝና ብንታሰርስ?
ሲጀምር ሁሉም እጃችን ላይ ናቸው። ማን ያስረናል? ግን ያው አውሮፓ እንድንታሰር እናደርጋለን። መቼም እዚህ ዶሮ ከሰረቀ ጋር እንታሰርማ።
አይ ቢኒ፣ እሺ ቆይ plan B ግን ምንድን ነው?
ነገርኩህ እኮ plan B መታሰር ነው፣ ግን ውጭ ሀገር ይሁንልን።
ስማ ቢኒ፣ ይህንን ግን አውቀህ ግባበት። እዚህ ሀገር እኮ የሌቦች ጥርስ የሚሸራረፈው የሰረቁትን ነገር የማስነከስ ልምድ ስላለ ነው።
ምን ቸገረን ታዲያ?
እኛ ምን ያስጨንቀናል? ብራችን ይጨነቅ እ? ሌላ ሰው ከፍለን እናስነክሳለን።
ስማ፣ በዛ ላይ መንገድ ላይ ይኸውልህ ሌባ ሌባ በሚል choir ታጅበን ማንኛውም የተማረው ያልተማረውም እየጠለዘን ነው ዘብጥያ የምንወረወረው። ይህንንም አስብ።
አቦ ታስፈራራና፣ ምንድን ነው የምታስፈራራኝ?
እቺ ሀገር እኮ ለሌቦች የማትመች ሀገር ናት። እንዴትም ብላ አትመችም።
ለሌባ አትመችም? ኧረ እባክህ ከላይ እስከታች በሌብነት የተጨማለቀ ሀገር ውስጥ ለሌብነት አትመችም። እኛም ብንሆን እኮ ያው ከድሃው እ? ለማንኛውም ግን እውነትህን ከዚህ የሚሻል ምክር የለም።
እና ታዲያሽ ለ30 ሚሊዮን ብር ብለህ ለመታሰር ዝግጁ ነህ?
እውነትህን ነው ወንድሜ። በርገር በጤና ዳይ ወደ
አባይ።
የዛሬው የቀን ከሌት ፕሮግራም ይሄንን ይመስል ነበር። አብረናችሁ የነበርነው ፍቅርና ጄሪ ነን። መልካም ጊዜ።